አዲሱ የማንቸስተር ዩናይትድ አሰልጣኝ አሞሪም ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ አዲስ የተሰጣቸውን አደራና ክለብ ይዘው ወደ ኢፕስዊች ታውን ያመራሉ። በመላው ዓለም ያሉ የእግር ኳስ አስተላላፊ ካሜራዎች የመጀመሪያ የመቅረጸ ምስልና ድምፅ መሳሪያቸውን ለበርካታ ደቂቃዎች ከፖርቱጋላዊው ፊት ላይ ሲያውሉ፣ ሲቀርጹ፣ ሲያነሱ ይውላሉ ብለን እንገምታለን። አሞሪም በሊዝበን ባስመዘገቡት ውጤት፣ በሊዝበን በሰሩት ስራ በርካታ አሰልጣኞችን የቀጠረው፣ የሞከረው፣ ከፈርጉሰን በኋላ አልሳካ ያለው ማንቸስተር ዩናይትድ መብቴ ይሆነኛል፣ መከራ ችግሬን፣ ስቃይ አበሳዬን ያብሳል፣ ብናኝ አቧራዬን ይጠርጋል ብሎ ወደ ፖርቱጋል አምርቶ የ39 ዓመቱን ወጣት አዲስ አሰልጣኝ ቀጥሮ አደራውን በሙሉ ሰጥቶ ውጤቱን ይጠባበቃል። እኛ ደግሞ በሰው ሀብት ልማት ወይም ደግሞ ባላቸው የሰው ኃይል በራሳቸው ቡድን ላይ ሳይሆን ጥገናዊ ለውጥ አድርገው ኃላፊነቱን የወሰዱት አሰልጣኝ የመጡበት ጊዜ ጤናማ ባይሆንም አንድ ወር ከ13 ቀን ወይም ከ14 ቀን በኋላ ዝውውሩ ሲከፈት ጠንካራውን የራሳቸውን ቡድን ለመገንባት ጉድለት ክፍተታቸውን የሚያዩበት፣ የሚያስተውሉበት አራትና አምስት የእፎይታ ሳምንታት ስላሉ ስሎት ውጤት ቢያመጡም ብዙ ሳትደነቁ፣ ውጤት ቢጠፋም ብዙ ሳትወቅሱ እነዚህን የእፎይታ ጊዜያት ከ5 ከ6 ሳምንት ጠብቆ አሞሪም ማን ነው ያልኩት?
ስሎት።
አዎ፣ ከስካር፣ ከእድሜ ስካር አላህ ይጠብቃችሁ ነው። እና በእነዚህ 6 ሳምንታት አሞሪም የሚፈልጉትን ተጫዋች አምጥተው ለአጨዋወታቸው ደግሞ የማይመጥኑትን ሸኝተው የራሳቸውን ክለብ እስከሚያቀናጁ ድረስ January ን በትዕግስት ልትጠብቁ ይገባል። የማንቸስተር ዩናይትድ ደጋፊዎችና ሌሎች ደግሞ ንጹህ እግር ኳስ ቤተሰቦች አሞሪም ላይ ይህ ትዕግስት ያስፈልጋል። ነገር ግን የአሞሪም መምጣት የኳስ ክህሎት ላላቸው፣ በኳስ ክህሎት ላይ በተፈጥሮ ጥሩ ስጦታ ያላቸውና በስልጠና ሊዳብር የሚችል እምቅ ኃይል ያላቸው ልጆች ተስፈንጥሮ የሚወጡበትና ሜዳ ላይ የመጫወት እድል የሚያገኙበትን እድል የሚፈጥሩ ባለሙያ በመሆናቸው አንድ ኦልትራፎርድ በብዙ ነገር የታደለች፣ ወጣት ተስፈኛ ተጫዋቾች ደግሞ በአጭሩ ወደ ታሰበው ዓላማቸው ለመድረስ የቅርብ ድልድይ የሆኑ የመጡ ፖርቱጋላዊ በውስጥ ባለ እምቅ ኃይልና ተፈጥሯዊ ችሎታ ያምናሉ። ስለዚህ የሚገጣጠመው ነገር ማንቸስተር ዩናይትዶችን በወጪም በትልቅ ዝውውርም እንዲጠመዱ አያደርግም። ለማምጣትም አቅም ያለው በዓለም እግር ኳስ ዋጋ ውስጥ በመካከለኛ ዋጋ የሚገኘውን ለማዘዋወር የራሳቸውን መልማዮች ማሰማራት ጀምረዋል። ቫንጋል፣ ሞሪኖ፣ ዴቪድ ሞይስ፣ ሶልሻየር፣ የስዊዘርላንዱ የኦስትሪያው ራኒክ፣ ቴንሃግ፣ እነዚህ በሙሉ በመሃል አብረው ያሉ እነ ካሪች፣ ጊግስ፣ ባት፣ ማክላረን እነዚህ በሙሉ በ staff ውስጥ የነበሩ ናቸው። በነዛ ሁሉ አልቃና ያለ ውጤት የጠመመበት፣ አጨዋወት የጠፋበት፣ የማሊያው ግዝፈትና በእንግሊዝ ፕሪሚየር ሊግ ያለው ዓለም አቀፍ ተቀባይነት እንደዚህ አሽቆልቁሎ ዋጋው በናረ በዓለም ሪከርድ በሆነ ዋጋ ተጫዋቾች፣ ተከላካዮች፣ አማካዮች፣ አጥቂዎችን አምጥቶም አልቃና ያለው ማንቸስተር ዩናይትድ እንግዲህ በምን አይነት ግለትና ትኩሳት ይህ የተጣመመውን ነገር አግለው ቅርጽ አስይዘው ወደ ውጤት ይመልሱት ይሆን? የ39 ዓመቱ አሞሪም ይህን ኃላፊነት ለመሸከም ፈቅደው ትከሻቸውን አጠንክረው ኦልትራፎርድ ተገኝተዋል። የቀድሞ የማንቸስተር ዩናይትድ ቤተኛ የሆነው አሰልጣኝ coaching staff ውስጥ የነበረውን የኢፕስዊች ታውኑን አሰልጣኝ ለመግጠም ይሄዳሉ። ከባድ መፈታተሽ ነው። እኛ በራሳችን ግምት እነ አማድ ጎልቶ የሚወጡበት፣ በነፃነት የሚጫወቱበት፣ ጥሩ እድላቸውን ለዓለም የሚያሳዩበት ብለን ተስፋ እናደርጋለን። ክህሎት ያላቸው ተጫዋቾች በአሞሪም መምጣት ከውጤቱ በላይ ይፈነጥዛሉ፣ ከውጤቱ በላይ ይፈነድቃሉ ብለን እንገምታለን። በምልመላው በኩል ሊያሰናብቷቸው የሚችላቸው ተጫዋቾች እንዳሉ ፍንጮች እየወጡ ነው። ነገር ግን ጊዜው ደርሶ በነፃነት ይህን ጉዳይ ለሳቸው ትቶ የሚሰሩትን ስራ ብቻ ለ6 ሳምንታት በመታገስ በቀጣይ የጥር ወር ዝውውር በመጠኑ ክለባቸውን ካጠናከሩ በኋላ የራሳቸውን ቅርጽ የሚያበጀውን ማንቸስተር ዩናይትድ ይዘው ሙሉ በሙሉ የእሳቸውን ኃላፊነት ተመርኩዞ፣ የእሳቸውን ኃላፊነት ተጠግቶ ወይም ደግሞ አስተውሎ ውጤት ከማንቸስተር ዩናይትድ የሚጠበቅበት ጊዜ 2025 26 ሊሆን ይገባል እንላለን። ነገር ግን በዚህም አርሴናልን፣ ቶትናምን፣ በቅርቡ ደግሞ ማንቸስተር ሲቲን ያሸነፉበት ያጨዋወት ዘዴ ኦልትራፎርድ ላይ ባለው አቅምን ተተግብሮ ተአምራዊ ውጤቶችን በተወሰነ ሁኔታ በከፊል ያሳዩናል ብለን እንጠብቃለን። በአዳዲስ energy፣ በአዳዲስ ኃይሎች፣ በአዳዲስ አስተሳሰቦች እየታመቀና እየተወጠረ ወይም ደግሞ የዛን የልጆቹን እውቀት፣ የወጣት አሰልጣኞችን እውቀት እየቀሰመ የመጣው የእንግሊዝ ፕሪሚየር ሊግ በተጫዋቾች ክህሎት ላይ የዳበረ ብሔራዊ ቡድን በመስራት በቅርብ ቀጣይ ዓመታት የዓለምን football ይቆጣጠራል ብለን እንገምታለን። ስፔኖች በተለያዩ ተጫዋቾች በናኙበት የስፔን ላሊጋ፣ የስፔን ላሊጋ ከፍ ያለው በፔፕ ጋርዲዮላ ያጨዋወት system ብቻ ሳይሆን እነ ዚዳን፣ ትልቁ ሮናልዶ፣ ሉዊስ ፊጎ፣ ሪቫልዶ፣ ሮማሪዮ፣ በዓለም ላይ ያለ ምርጥ ተጫዋች በሙሉ ለስፔን እግር ኳስ እድገት የራሱን አስተዋጽኦ አድርጓል። አሁን ከፖርቱጋል ኑኖ ስፒሪቶና አሞሪም፣ ከጀርመን ክሎፕ፣ ቱሄል፣ ሁስለር ብዙ ጀርመናውያን መጥተዋል። ከስፔን በርካቶች መጥተዋል። ከነ ቢኒቴዝ ጀምሮ፣ ከአርጀንቲና እነ ቢኤልሳና ፖቼቲኖ፣ ሌሎችም እንዲህ መጥተዋል። ስለዚህ ከፈረንሳይና አርሴን ቬንገር፣ እነ ቲጋና፣ እነ ቪዬራ ሁሉም የራሳቸውን አስተዋጽኦ አድርገዋል። የዚህ የድምር ውጤት በቀጣይ በርካታ ዓመታት የእንግሊዝ እግር ኳስ ከነዚህ ሁሉ በቀሰመው የእውቀት ማዕድ ጥሩ ብሔራዊ ቡድን ሊገነባ እንደሚችል በግል እንገምታለን። ዛሬ አሞሪም ወደ ኢፕስዊች ታውን ይጓዛሉ። ከልጆቻቸው ጋር ምን ይሰሩ ይሆን? ፓቻ አንዳንድ አጫጭር መረጃዎች ለእናንተ ይዞ ይመጣል። ነገር ግን ማንቸስተር ለታድሶ ራሱን አዘጋጅቶ በኮንትራት ውስጥ የነበሩትን ቴንሃግን አሰናብቶ ከብዙ አሰልጣኞች ጋር በአጭር ጊዜ ውላቸውን አጠናቆ አሞሪምን ሲያመጣ በማንቸስተር ሲቲ ቤት በእጅጉ ትልቅ ስራ የሰሩትን ኡመር ባራዳንም የራሱ አድርጎ በትልቅ ወጥኖ በረጅም ቃኝቶ በአዲስ ትልምና እቅድ ውድድሩን ይጀምራል በአዲስ አሰልጣኝ ስር። ይህ የመጀመሪያውን ጨዋታ እንዴት ነው የምትጠብቁት? አስተያየታችሁን ላኩልን። መልካም የስራ ዘመን ኦልትራፎርድ ላይ ለፖርቱጋላዊው አሞሪም እንላለን። ፓቻ፣ አጭር መረጃ ለአድማጮች ስጥና የተከበሩ ማንቸስተር ዩናይትድ ደጋፊዎች ፕሮግራማችን እንዲደምቅ፣ ፕሮግራማችን የዩቲዩብ ቻናላችን በብዛት በመላው ዓለም ተደራሽ እንዲሆን share በማድረግ subscribe አድማጮች እንዲያደርጉ በራሳቸው ግሩፖች ስለ ቻናላችን እያስተዋወቁ ከፍተኛ ድጋፍ አድርገዋል። በ material ም subscribe እንዲደረግም ይህንን የማንቸስተር ዩናይትድ የተከበሩ ደጋፊዎችን ቆመን ልናመሰግን ይገባል። አክብራችሁናል፣ ወዳችሁናል። ስለ ቻናላችን በጎ አስተያየት በመጻፍ በአንድ ጊዜ ከ2000 በላይ subscribe በ2 ወር ውስጥ እንድናገኝ የራሳችሁን ጥረት አድርጋችኋል። ከልብ ከልብ በቤተሰቦቻችን በቻናላችንና በእኔና በፓቻም ስም ምስጋናችን ከልብ የመነጨ ነው። አላህ ያክብራችሁ። ውጤቱም ተቃንቶ ደስተኛ እንደምትሆኑ በሚቀጥሉት ዓመታት ተስፋ እናደርጋለን። ያደረጋችሁልን ነገር በእጅጉ በእጅጉ አስደስቶናል። በሊቨርፑልና በማንቸስተር ክለቦች መካከል ያለው ተቀናቃኝነት በይፋ እየታወቀ እኛ የሊቨርፑል ደጋፊ ብንሆን እንኳን ገለልተኛ ሆነን በምንሰጠው አስተያየት ስላከበራችሁን ክብር ምስጋና ይድረሳችሁ።
ከልብ እናመሰግናለን። እንወዳችኋለን። አጭር ቆይታ ከፓቻ ጋር ታደርጋላችሁ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ማንቸስተር ዩናይትድ በአዲሱ አሰልጣኝ በሩቢን አሞሪም በአዲሱ ስራ አስኪያጆች ምርጫ ወደ ቡድኑ የመጣው ወጣቱ ፖርቱጋላዊ በስተመጨረሻም የመጀመሪያ የሊግ ጨዋታውን ለማድረግ ወደ ኢፕስዊች ታውን ተጉዞ የቀድሞ የማንቸስተር ዩናይትድ coaching staff አባል በመሆን ከራንግኒክ ጋር እንዲሁም ከኦሌ ጉናር ሶልሽጋየር ጋር መስራት የቻለው የዌስተን ማኬናን ኢፕስዊች ታውንን ይገጥማል። ዩናይትድ ይህን ጨዋታ ፍጹም በተረጋጋና በሰከነ መልኩ ለማከናወን በቂ የ15 ቀናትን የዝግጅት ወቅት እንዳሳለፈ በካርሊንግተን የ training ማዕከል ረጋ ባለ መልኩ የቡድኑን ወቅታዊ ሁኔታ ባማከለ የተጫዋቾችን ጤንነት፣ የአካል ብቃት ጉዳይን አመጣጥነው አዲሱ ፖርቱጋላዊ ሩበን አሞሪም training ሲያደርጉ እንደከረሙ ይታወቃል። በዚህም ጋር በተያያዘ ዛሬ ዩናይትዶች ምን አይነት ቆይታ ከፖርትማን ሮድ ይኖራቸዋል የሚለው ከወዲሁ የሚጠበቅ ነው። ነገር ግን አንድ የዩናይትድ ደጋፊ በዚህን ሰዓት የሚያስበው የሚያልመው ቡድኑ በአዲሱ ፖርቱጋላዊ አሰልጣኝ የሚያሳየው መነቃቃት፣ አዲስ አጨዋወት፣ ከሳምንት ወይም ከተወሰኑ ሳምንት በፊት በሻምፒየንስ ሊግ የከተማውን ተቀናቃኝ ማንቸስተር ሲቲን በዛ መልኩ ከመመራት ተነስቶ ያሸነፈውን የስፖርቲንግ ሊዝበንን አጨዋወት በዩናይትድ ቤት ይፈልጋል መመልከት፣ ያ ውጤት እንዲመዘገብ እንደዛ አይነት ብልጫና አሳምኖ የማሸነፍን ብቃት በዚህ አሰልጣኝ ውስጥ ፈልገው ነው እንግዲህ ዩናይትዶች የጠፋውን ውጤት ለመመለስ፣ ዩናይትድ በራሱ ማንነት እንዲጫወት፣ በአጨዋወት መንገድ ደግሞ በተሻለ አቀራረብ አንድን ቡድን በአሳማኝ ሁኔታ የማሸነፍን የዩናይትድን ማንነት የመመለስ ትልቅ ኃላፊነት ተረክበዋል እና አሰልጣኙ እስካሁን ድረስ ከተለያዩ ሚዲያዎች ጋር interview አድርገዋል። በርካታ interview ን ተመልክተናል። ብዙ ጉዳዮች ሲነሱ እንሰማለን እና ከነዚህ መካከል አንድ በሩበን አሞሪም በቀጣይ ዩናይትድ ቤት ምን አይነት ቡድን ሊገነቡ እንደሚችሉ ፍንጭ የሰጡበትን ንግግር በዚህ አጋጣሚ አንስተን ብንወያይ የተሻለ ይመስለኛል። ቡድኑን ወደ መልክ ያለው አጨዋወት መቀየር ዝግ ያለ ለውጥ ሊያስፈልግ ይችላል። ፈጣን ለውጥም ሊያስፈልግ ይችላል። ነገር ግን በእነዚህ መሀል transition ኑን በተሳካ ሁኔታ እንድናደርግ የሚያስችለው የተጫዋቾች የራሳቸው አቀራረብ ነው። የራሳቸው አቀራረብ ማለት እኔ ይዤ በመጣሁት የአጨዋወት መንገድ ተጫዋቾች ዝግጁ ሆነው ያን አጨዋወት የመቀበላቸው ጥንካሬ ነው። በዚህ በኩል አንዳንድ ጉዳዮችን ሰፋ አድርገን ስናስብ በቴክኒክ በኩል ቅድሚያ የሚሰጡት ፖርቱጋላዊው እነማንን ተጫዋች በዚህ አቀራረብ ወደ ራሳቸው አጨዋወት fit ያደርጋሉ ብለው የሚያምኑት ተጫዋች እነማን ሊሆኑ ይችላሉ የሚለው ከወዲሁ አነጋጋሪ ሆኗል። በተለይ በፊት መስመር በኩል የወጣት ተጫዋቾች አጋጣሚ የማግኘት፣ በቴክኒክ አልፎም ደግሞ የግራ እግር ተጫዋቾች በአሰልጣኙ አጨዋወት technically ኳስን በተሳካ ሁኔታ dribble ማድረግ፣ ከኳስ ጋር ያላቸው ነፃነት፣ አልፎም shoot፣ through pass ን በቴክኒክ የተሞሉ እድሎችን የመፍጠር አጋጣሚ ዩናይትድ ቤት የሚፈለግ ነው። በዚህ በኩል ደግሞ አላስፈላጊ dribble ኦች፣ ኳስን እግር ውስጥ ከሚፈለገው ሰከንድ በላይ ማቆየት፣ ያልተሳኩ pass ኦች፣ የተገኙ እድሎችን ወደ ግብ አለመቀየር፣ አጋጣሚን አለመጠቀም፣ ተደጋጋሚ ጥረት የሚፈልግ ቡድን እንደዚህ አይነት ሂደት የቡድንን የሽግግር ወቅት ያራዝማልና አሰልጣኙ እነዚህን ጉዳዮች መቀነስ ነው የመጀመሪያ ዓላማቸው እንደሆነ አንዳንድ ጥቆማዎች ያሳያሉ። በዚህ ረገድ ዩናይትድ technically በሰል ያሉ ተጫዋቾች ከፊት መስመር በኩል በአማራጭነት ባይሰፋም ባለው ጥራት ልክ ግን ለአሰልጣኙ የተሻለውን ምርጫ ለመምረጥ የነ አማድ ዲያሎ አይነት ተጫዋቾች ቅድሚያ የሚሰጣቸው ነው። ለምሳሌ ተጫዋቹ በተወሰኑ ደቂቃዎች ያለው effective መሆን፣ ከኳስ ጋርም ያለ ኳስም ያለው እንቅስቃሴና የተሰጠውን ደቂቃ በአግባቡ የመወጣቱ ጉዳይ ይህን አሰልጣኝ ካለፉት የማንቸስተር ዩናይትድ በቴንሃግ ውስጥ ካስመዘገበው ውጤትና አዲስ አሰልጣኝ ወደ ቡድን ሲመጣ ያለፈውን አሰልጣኝ ቪዲዮዎች ይመለከታል። እነዛን ችግሮችን ቀርፎ ችግሮችን በመቅረፍ ሂደትና ቡድኑን በማሸጋገር ላይ ስለሚቆዩ እነዚህ ጉዳዮችን መፍትሄ ለማበጀት የቀድሞ የዩናይትድ መሰረታዊ ችግር ምንድን ነው የሚለው በደንብ ይቃኛሉ። በዚህ ወቅት ካገኙ ጉዳዮች መካከል አላስፈላጊ ፓሶች፣ አላስፈላጊ ከሜዳ የሚርቁና ያልተገባ የ build-up አጨዋወት፣ ሶስተኛ የሜዳ ክፍል የሚሸጋገረው ኳስ የግድ center forward እንዲሆንና በብሩኖ ፈርናንዴዝ አማካኝነት ኳሶቹ ወደ ሶስተኛ የሜዳ ክፍል አልፎም ወደ አደጋ ክልል እንዲሄዱ የሚመረጥበትን መንገድ ፍጹም ያልደገፉበት፣ ሶስቱንም የሜዳ ክፍል ቡድኑ የሚጠቀምበት፣ በተለይ በተለይ technical ተጫዋቾች effective እንዲሆኑ በተለየ ሁኔታ እየሰሩ ይገኛሉ። በተለይ አንድ የ training ቪዲዮ በ social media ሲዘዋወር ከተመለከታችሁ ማውንት፣ ራሽፎርድና አማድን ሶስቱ ተጣምረው በፊት መስመር በኩል እንዴት ተቀባብለው እድልን መፍጠር እንደሚችሉ በተደጋጋሚ ሲያሰሯቸው እንደነበር ያ ቪዲዮ ብዙ ጉዳዮችን የሚገልጽ ነውና ዩናይትድ በፊት በኩል የማጥቃት አቅሙን የሚያጎለብትበት፣ ከኋላ በኩል ያለውን የተከላካይ አደረጃጀት በዘንድሮ የውድድር ዓመት የቡድኑ ውጤት አስከፊ ስለሆነ ነው እንጂ በ clean sheet በመጠበቅ ግብን ባለማስተናገድ የተሻለ የውድድር ዓመትን የጀመረው ዩናይትድን በጥሩ እንቅስቃሴ በማራኪ ውጤት ተጋጣሚን በልጦ በራስ ማንነት የማሸነፍን ትልቁን ኃላፊነት ዩናይትድ ቤት ተረክበው የቀድሞ የቡድኑ coaching staff በዘንድሮ የውድድር ዓመት ኤሪክ ቴንሃግን ተክቶ ይመጣል የተባለው ዌስቲን ማኬናን በተቃራኒው በፖርትማን ሮድ ይገጥማሉ። አንድ ጉዳይ ላስታውሳችሁና የኢፕስዊች ታውኑ አጥቂ ዴላፕ እንደምታውቁት የዩናይትድ የአካዳሚ ውጤት ነው። በቅርብ ዓመት ነው ይመስለኛል ኤሪክ ቴንሃግ በመጡ የመጀመሪያ የውድድር ዓመት፣ እርግጠኛ አይደለሁም፣ ወደ ኢፕስዊች ታውን የሸኙት። ይህንን ተከትሎ አንዳንድ የእንግሊዝ ሚዲያ የሚጽፈው ነገር የዩናይትድን ባህል፣ አቅም፣ quality፣ ደረጃ ያን የሚያክል ግዙፍ ክለብን አንዳንዴ በኢፕስዊች ታውን የተሳካ አጀማመር ያደረገ አጥቂን በዩናይትድ ምስል ውስጥ አርጎ አስቀምጦ መገመት አንደኛ ይሄ ተገቢ አይደለም። ምክንያቱም ዩናይትድ የሚያስፈልገውን አጥቂና የአካዳሚ ፍሬ ዴላፕ በዩናይትድ ደረጃ መስሎ ይሄ አጥቂ በዩናይትድ ቤት ቢቆይ ዛሬ ላይ ለሚታዩ ክፍተቶች አንዳንድ እልባት ሊሰጥ ይችላል። ይሄ አንደኛ አንድ ተጫዋች ራሱን ከፍ አድርጎ ሊያሳይ የሚችለው ባለው አቅም ደረጃ እንጂ በቡድኑ አቅም ደረጃ አይደለም። የቡድኑን ጫና፣ quality፣ ከፍታን መረዳት በራሱ ተጫዋቾችን አንደኛ አእምሯዊ ዝግጁነት ለእያንዳንዱ ለሚመጣው challenge ብቁ እንዲሆኑ የማድረግ ትልቅ ኃላፊነት አለበት እንጂ አንድ ተጫዋች የአካዳሚ ውጤት ስለሆነ ብቻ እዛ ቡድን ውስጥ ቢቆይ ይሄን ነገር ያሳያል ብሎ ማመንም ተገቢ አይደለም እና ያ አጥቂ እንግዲህ ዛሬ በተቃራኒው መልካም ጅማሮ ኢፕስዊች ታውን ምንም እንኳን ውጤቱ ጥሩ ባይሆንም በተሻለ የግብ የማስቆጠር ሪከርድ በፕሪሚየር ሊጉ ከአርሴናል የፊት መስመር አጥቂዎች በተሻለ መልኩ ግብ ያስቆጠረው የኢፕስዊች ታውኑ አጥቂ ዛሬ በተቃራኒ ያደገበትን የአካዳሚውን ክለብ ይገጥማል ማለት ነው። በማንቸስተር ዩናይትድ በኩል ሁለት መልካም ዜናዎች አሉ። አንዱ በዘንድሮ የውድድር ዓመት ለምንም ጨዋታ ቡድኑን ያላገለገለው ሌኒ ዮሮ በቅድመ የውድድር ዝግጅት ወቅት በአርሴናሉ ጨዋታ የተጎዳው ለዛሬ ጨዋታ በሙሉ ብቃት በሙሉ ጤንነት ወደ ስብስቡ ተመልሶ ለዩናይትድ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። በተመሳሳይ ሜሰን ማውንትም ከጉዳቱ አገግሞ በሙሉ ጤንነት በስብስብ ውስጥ ይገኛል። በርካታ ተጫዋቾች ከጉዳት መጥተዋል። የሊሳንድሮ ማርቲኔዝ ጉዳይ እንግዲህ እስካሁን አልታወቀም። ብቁ ይሁን አይሁን፣ ለዚህ ጨዋታ ዝግጁ ይሁን አይሁን የታወቀ ነገር የለም። በቀጣይ ሰዓታት ይፋ ይሆናል። ነገር ግን ከ international ጨዋታ ውጭ ከሆነበት ጊዜ አንስቶ የጤንነቱ ጉዳይ እስካሁን ምን አይነት ደረጃ ላይ እንደሚገኝ አሰልጣኙ በግል አስተያየቶች ስለተጠመዱ እንዲህ አይነት የ match fitness የመግለጫ ጉዳይ እስካሁን ይፋ አላደረጉም። ነገር ግን አብዛኛው ሚዲያ እንደሚለው ከሆነ ለዚህ ጨዋታ የመድረሱ እድል ከፍተኛ ነው የሚል ዘገባዎች እየወጡ ነው። ነገር ግን የመጨረሻውን ውሳኔ ሳንመለከት ይህን ጉዳይ በድፍረት ለመናገር ይከብዳል። ሩበን አሞሪም በእንግሊዝ የመጀመሪያ ጨዋታቸውን ያደርጋሉ። ይህን እስቲ እንዴት ትመለከታላችሁ? ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በድል ቢጀምሩ የአብዛኛው የእግር ኳስ ቤተሰብ ፍላጎት እንደሆነ በተለይ ከአሰልጣኙ ብቃት ጋር በማመዛዘን፣ ለምሳሌ እንደ አንድ የእግር ኳስ ተመልካች እኔን ውጤት አሞሪም በድል ቢጀምሩ፣ ዩናይትድ የድሮ መነቃቃቱ፣ ፍላጎቱ፣ አሸናፊነቱ ቢመለስ የሊጉ የተፎካካሪ ስሜት ምን ያክል ከፍ ብሎ ግሎ እንደሚታይ የሚታወቅ ነውና አሞሪም እንግዲህ በጥሩ የጨዋታ ውጤት እንደሚጀምሩ ተስፋ በማድረግ በቀጣይ ፕሮግራሞች ወደ እናንተ የዕለተ እሁድን ይዘን በሰኞ ንጋት እንመጣለን። በአምስት ፕሮግራም ከሌሊት 9 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምሮ እያንዳንዱን ጨዋታ ለያይተን ከዚህ ፕሮግራም ዋና አዘጋጅ ጋር ለያይተን ከአባ ጋር ወደ እናንተ መጣን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super sticker እና በ super chat ይህንን ቻናል ደግፉ። መልካም የረፍት ቀን እንዲሆን እየተመኘን ሰላም ቆዩ።